መናገር እችላለሁ። መናገር ትንሽ ይቀልሃል።
በጣም ጥሩ። እሺ፣ በመጀመሪያው ረድፍ ያሉት በዚህ ረድፍ ይታይሃል screen ኑ?
በደንብ ነው የሚያየው።
በጣም ጥሩ። እነዚህ ማለት ነው፣ እነዚህ በግራ በኩል ያሉት በጣም ቀላል ናቸው። ምንም ጭማሬ የላቸውም። አየኸው?
እሺ።
እነዚህን ታነባቸዋል፣ ታውቃቸዋለህ?
ሀ ሀ ሀ ነው፣ ሀ ሀ ነው።
ሶስቱም?
ሶስቱም ሀ ነው። ሀ።
አዎ፣ ማሻአላህ። እና አየህ ምንም አይነት ቅጥያ የላቸውም። በቃ ምንም አይነት ዝባዚንኬ የላቸውም። እና እነዚህ ያው ቀላል ናቸው። ለም እንደዛው ነው። ወደ ሉ ስትሄድ ግን ቅጥያ አለው። ሊ ሊ ላ።
ሉላ አዎ።
እዚህም ቀለበት አለው፣ እዚህም ቀለበት፣ እዚህም ቀለበት አለው። ሌላ ይሄ መጀመሪያው ረድፍ ግን እንደዚሁ እንደምታየው ቀላል ነው እና ቀላል ናቸው። ሁለተኛው ረድፍ ላይ ስንሄድ አማርኛ ማንበብ ትችላለህ ማለት ነው አይደል?
ማንበብ ትንሽ ይከብዳል ታውቃለህ። አንዳንድ ፊደሎች እኮ ትንሽ ስለመከበደ ነው።
በጣም ጥሩ፣ ችግር የለም። እሺ፣ በሁለተኛ ረድፍ ያሉት ደግሞ በሁለተኛው ረድፍ አያቸው ከቀኝ በኩል ቅጥያ ቅጥያ አላቸው።
ሁ።
ይሄ ይሄ ሙ፣ ሉ፣ ሱ፣ ሱ፣ ሩ።
ሁ።
ሩ ደግሞ ከታች ነው ቅጥያው፣ አየኸው?
አዎ አዎ አዎ።
ሩ፣ ሹ፣ ቁ አየኸው? ቅጥያ ቅጥያ አላቸው። ኩ፣ ቡ፣ ቹ፣ ጩ፣ ጩ እነዚህ ቅጥያ ከጎናቸው ላይ ከቀኝ በኩል ቅጥያ አለ። ኑ፣ ኙ፣ ኡ፣ ኡ፣ ው፣ ዙ እያለ ይሄዳል፣ ይቀጥላል። ሶስተኛው ረድፍ ላይ ደግሞ ከግራቸው ነው። ከግራቸው ወደ ቀኝ ቅጥያ አላቸው።
ሄ ሄ።
አይ፣ ሂ ሂ።
ሂ ነው።
አ ሂ።
እሺ።
ሊ፣ ሚ፣ ሲ ሲ፣ ሪ፣ ሺ፣ ሲ ሲ ሁለት አይነት ሲ ነው ያለው በአማርኛ ሰ ማለት ነው። ሰ ሁለት አይነት ሰ አለ። ሀ ደግሞ ሶስት፣ ሀ ሶስት አይነት ሀ አለ። ሌላም ሀ የሚባል አለ፣ ግን አሳይሃለሁ እሱን በኋላ። እና በሶስተኛ ረድፍ ላይ ያሉት ሪ ሪ ብቻ ናት እንደዚህ አይነት shape ያላት እንጂ ሌሎቹ አያቸው ከግራቸው ወደ ቀኝ ምልክት አያቸው አይደል? ይቺ ምልክት ቀላል ምልክት መለያ ናቸው። በጣም ቀላል ማለት ነው። ቂ ይሄ ቂ፣ ኪ፣ ቢ፣ ቺ፣ ጪ እያለ ይቀጥላል። ኒ፣ ኚ፣ ኢ፣ ኢ፣ አ አ ራሱ በአማርኛ ሁለት አይነት አ ነው ያለው። እነዚህ እና ይሄ vowel letter ይባላል። Vowel ነው፣ አናባቢ ማለት ነው። እነዚህ ይሄ አናባቢ ነው። እኛ ይሄኛውን አ አንጠቀምበትም ብዙ። ይህን የሚጠቀሙበት ትግሬዎቹና አረብኛ የሚናገሩ ሙስሊሞች
አ ማለት ነው። ሲ ማለት ነው።
አይን ፊደል አይንን ለመወከል የአረብኛውን አይን በአማርኛ መወከል ስንፈልግ እነዚህን አይን እንጠቀማለን። Okay፣ እንደገና
ለምሳሌ አሁን አረብ ስም ሲጻፍ አረብ ስም አረብ ሶማሌዎች አሁን አንድ ጊዜ ስም አረብ የሚባል አለ። አረብ ስለዚህ በዚህ አይነት ፊደል ይጠቀማል ማለት ነው።
አዎ፣ የጉሮሮን አይን መጠቀም ስትፈልግ በዚህ ትጽፈዋለህ። ለምሳሌ እንደገና አሊፍን አሊፍ normal ኡ አሊፍን ደግሞ በዚህ ትጽፈዋለህ ማለት ነው። እና ይሄ vowel letter vowel ነው፣ አናባቢ ማለት ነው። እና ልክ በእንግሊዘኛው ራሱ አየኸው A ኡ E ኤ
Vowels ነው። አዎ።
እነዚህ A A I E ኤ ይሆናል ማለት ነው። ኦ ኦ ነው ያው። ዊ ሶስተኛው ላይ ነው አሁን ያለነው። ዊ፣ ዚ፣ ዢ፣ ይ። አሁን ይ ብቻ ናት መሀል ላይ ቅጥያ ያላት እንጂ ሌሎቹ ከእግራቸው ነው ቅጥያቸው። ከቀኝ በግራቸው ስር ቅጥያ አለ፣ ቅጥያ አለ ሁሉም ማለት ነው።
እና ሪ እና ይ ናቸው ትንሽ፣ እነሱም ቢሆን ቀላል ነው። አራተኛው ረድፍ ላይ ያሉት ደግሞ በግራ በኩላቸው አጭር ናቸው። በተለይ ከባለ ሁለት እግር በላይ ያሉት ፊደሎች፣ ሶስት እና ሁለት እግር ያላቸው ፊደሎች በግራ በኩላቸው አጭር ነው አንዱ ጎናቸው። በዚህም አየኸው አጭር ነው። ሀ አየኸው በግራ በኩል አጭር ነው። ይሄም አጭር ነው። ይሄም አጭር ነው። በግራ በኩላቸው አጭር ናቸው እግራቸው። Okay፣ አራተኛው ረድፍ ላይ ያሉት።
እሺ።
ላ አሁን ላን ተመልከት፣ ማ ተመልከት። በግራ በኩል አጭር ነው፣ በቀኙ ረጅም ነው። ሳም እንደዛው ሳ ራ እዚህ ጋር ብቻ ነው ትንሽ exceptional ያለው የሚለይብን ፊቱ ወደ ቀኝ ስለዞረ። ሻ፣ ቃ፣ ካ፣ ባ አጫጭር ናቸው። ጫ፣ አ ራሱ እኛም ወደ ቀኝ የዞረ ስለሆነ ነው። ዋ ደግሞ ባለአንድ እግሮቹ ከበድ ይላሉ። አ ግን አን አየኸው እዚህ ጋር አ ከግራ በኩል አጭር ነው። አየኸው?
አዎ።
እዚህ ጋር አየኸው? ይሄ እኩል ነው። አየኸው? ይሄ እኩል ነው። ይሄ እሺ፣ እንደዛ እያለ ዛ፣ ዣ፣ ዳ ከግራ በኩል አጫጭር ናቸው። አምስተኛው ላይ ስንሄድ የአምስተኞቹን ፊደሎች የምትለይበት ቀላሉ ዘዴ ደግሞ በቀኝ በኩል ቀለበት አላቸው ከእግራቸው ላይ አየኸው?
ሁሉም በቀኝ በኩል ቀለበት አለው ሁሉም።
አዎ ተመልከት። ሌ፣ ሜ፣ ሴ፣ ሴ፣ ሬ፣ ሬም ቀለበት አለው። ሼም ቀለበት አለው። Ring አለው። ቀ፣ ቄ፣ ኬ፣ ቤ፣ ቼ፣ ጬ። ጬን አየኸው እንዴት አይነት ቀለበት እንዳለው? ምክንያቱም በፊትም እዚህ ከታች ከእግሩ ቀለበት ስላለው መሀል ላይ ጨመሩበት ማለት ነው። እዚህ ጋር ለመለያ እንዲመች መሀል ላይ ቀለበት አረጉበት። ኔ፣ ኜ።
ቀለበት ለየትም አይቀርም ማለት ነው።
አዎ ለሁሉም አለ። ለየትኛውም አልቀረም ማለት ነው። ለመለያ እንዲሆን ዜ፣ ዤ፣ ዬ። የን ራሱ አየኸው? ዬ ዬ፣ ድ፣ ጄ፣ ጌ፣ ቴ፣ ጤ፣ ጴ፣ ጼ። አዎ ይቺ ጸ ናት፣ ይቅርታ ጼ፣ ጼ ሁለቱም ጸ ናቸው እነዚህ። ይቺ ናት ጴ፣ ጴ ለምሳሌ ጴጥሮስ ሲሉ ማለት ነው። ጴ የግሪክ ነው ይሄ፣ የአማርኛ ሳይሆን ግሪክ ነች ይቺ። ጰ የግሪክ ቃል ነው። ፌ፣ ፌን አየሃት?
ፖሊስ ፖሊስ።
ፖሊስ ለማለት ደግሞ ፐን ነው የምንጠቀመው። ፐ አለች እዚህ አየሃት? ፐ እዚህ ጋር
T ማለት ነው።
ፖሊስ አየሃት? ፖሊስ።
T ምልክት ይመስላል።
አዎ እንደ ተ ይመስላል።
T ን ማለት ነው። T ይመስላል።
ግን አየኸው ፖ ወደ ግራ የታጠፈ ነው። ፐ ግን ቀጥ ያለ ነው። T ነች፣ capital T። ፑ ፑ።
ቴ ደግሞ ቀለበት አለት።
ቴ ቴ ፔ ቀለበት አላት። ፔ፣ ፕ፣ ፖ ፖሊስ፣ ፖስታ፣ ፓስፖርት፣ ፖፖ እና
በቃ ቀጥል።
እሺ እና አራተኛ ማን ነው? አምስተኛ ረድፍ ላይ ያሉት ቀለበት አላቸው በቀኝ በኩል ማለት ነው። ስድስተኛ ረድፍ ላይ ያሉት ደግሞ ከግራ በኩል ካናታቸው እንትን አላቸው፣ curve አለ፣ ጥፋት አላቸው። አየኸው? ህ ህ አ ህ እጥፋት curve ከሌላው ለየት የሚያደርጋቸው አላቸው ማለት ነው። ል በውስጡ በኩል አድርገውታል። ም፣ ስ፣ ስ፣ ር።
አሁን የአንደኛው ሀ አንደኛው ሀ እና ስድስተኛው ሀ ምንድን ነው ልዩነቱ? ማለት መጀመሪያ ላይ
አራተኛው ሀ ይሄና ይሄ
አሁን
ይሄና
አይደለም፣ አንደኛው ሀ አይደለም፣ አንደኛው ታችኛው ሶስተኛው ሀ ሶስተኛው ታች እዛ ሀ እና ስድስተኛውና አንደኛው ምንድን ነው ልዩነቱ?
እሺ ይሄ ይሄ አሃ አሃ ይሄ ትንሽ
አዎ። ይሄና ይሄ ምንድን ነው?
የዚህ curve ናት። አያት እዚህ ጋር የህ
እሺ።
ህን አያሃት እጥፍ ያለች ነች። እዚህ ጋር ይችኛዋ ህ ደግሞ አያሃት?
Curve ያላት ማለት ነው። ስድስተኛው curve ያላት።
አዎ፣ ይቺ ቀጥ ያለች ናት ደግሞ ከላይ አያሃት፣ ከላይ ከዚህ ቀስቱ ምልክት ቀጥ ያለች ናት። ይቺ ደግሞ እጥፍ ያለች ናት። አያሃት?
እሺ፣ ገብቶኛል።
Difference ኡ ታየህ ልዩነታቸው?
አዎ።
ልዩነት
ትንሽ ጎንበስ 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 ያለ ነው። ስድስተኛው።
አዎ፣ ጎበጥ ያለ ነው። አዎ።
አዎ፣ ይሄ ደግሞ አዎ፣ ይሄኛው።
ይቺ ደግሞ እዚህ ጋር ከላይ በኩል ቀጥ ያለች ናት። እዚህ ትንሽ ምልክት አላት። ከዚህ ግን ይሄ ግን ቀጥታ የታጠፈ ነው ወደዚህ።
እሺ፣ ገብቶኛል ገብቶኛል።
ማሻአላህ። ከዛ ል ልም ከሌሎቹ በጣም ይለያል። ይሄም ል ራሱ ማለት ነው። ል ም ስ ስ ር ሺ ቅ ቅም ቅጥያ ያለው ክም እዚህ ጋር ሰበር ያለ ነው። ብ ደግሞ ብና ቡን አሁን እዚህ ጋር መለየት አለብህ። Okay፣ እንዳያምታቱ። ቡ በቀኝ በኩል ነው ቅጥያ ያለው። ግን ብ ግን በግራ በኩል ነው። ሁሉም ቅጥያቸው ወደ ግራ ነው የሚያመለክተው። ሺም ቅም ክም ብም ቺም ወደ ግራ ያመዝናል። እና ብና ክ ከግራ በኩል ነው ቅጥያቸው። ጪም እንደዚህ ነው የምትጻፈው። ጪ ስድስተኛዋ ፊደል ማለት ነው። ንም እንደዚህ ነች። ን በብዛት አገልግሎት ላይ የምትውለው ን ነች ከሌሎቹ ከነዚህ።
እኔ አሁን በፊደል ፊደሎች ማለት ነው አንዳንድ ነው እንጂ ብዛቱ አውቃለሁ።
በጣም ጥሩ። እዚህ ሌላ ፊደል አለኝ። አሁን አንተ አብዛኛዎቹን ማሻአላህ ታውቃለህ። ከባዱን ስራ ተወጥተሃል አሁን ማለት ነው። እስኪ
አዎ።
እስኪ ከዚህ ወደ ላይ አንብብ እስኪ ከዚህ ወደ ላይ።
ከዚህ የቱ ጋር? Okay፣ ወደዚህ ወደ ላይ። አሁን ጋ ነው ጉጉ።
ጎ።
ጎ።
አ።
ቾ።
ጆ።
አ። ዶ።
ዶ።
ጎ።
ዮ።
ዮ ነው።
የ።
Okay፣ ጆ።
የዩ ይ ያ የይዮ።
Okay፣ ዮ። እዚህ ዞ ነው አይደለ?
ዦ።
ዦ። እዚህ ደግሞ ዞ። እዚህ ደግሞ ዎ።
ጎበዝ።
እዚህ ደግሞ ኦ።
አ ኦ።
አ ኦ ማለት ኦ።
ጣዖት ስንል የምንጠቀመው ይሄንን ነው።
ሁለቱም አንድ በአንድ ኤ ነው፣ ሁለቱም ኤ ነው።
አ ኦ ኦ ነው። አዎ።
ኦ ኦ ነው። እዚህ ደግሞ ኞ ነው የሚሆነው። ኞ። ይሄ ከባድ ቀላል ከባድ ቃል ነው ቃል።
ለአንተ ቀላል ነው። አይዞ ለአንተ ቀላል ነው።
ኖ፣ ይሄ ደግሞ ኖ፣ normal ነው።
ይሄ ነ ኖ ነው። እስኪ ይሄንን አንብብ እስኪ።
ይሄ ኞ ነው።
አ እ
ኞ።
ኙ።
ና ኑ ኒ ና ኔ ኒ ኖ።
ይሄስ ማን ነው? ሁለተኛው።
ኑ።
ኙ ኙ።
ኑ።
ኑ ሳይሆን ኙ።
ኑ።
ኙ ኙ።
ኙ ኙ።
አዎ ማሻአላህ ኙ ኚ።
ኒው ናው ኒው ኔ።
ኚ።
ኒ።
ኚ ኚ።
ኒ ኒ normal ኒ፣ okay ኒ።
ኒ ኒማ ይሄ ነው። ኒ ይሄ ነው። This is ኚ ኒ this is ኚ።
This is ኒ።
አዎ ይሄ በምላስ ኒ ምላስህን ላይኛው የጥርስ ስር ላይ አድርገህ ኒ ነው የምትለው። ይሄ ግን በምላስ ሳይሆን
Okay ኒ ኒ
የምላስህ ስር ላይ ማለት ነው። ወደኋላ ወደ ጉሮሮህ ሄደህ ኚ ኚ።
ኒ ኒ።
አ ኛ ኛ።
ገብቶኛል። ኛ።
እኛ።
እኛ።
አዎ።
እኛ።
እኛ ስንል እቺን ነው የምንጠቀመው እኛ።
Okay ስንል A N ነው የምንጠቀመው።
አዎ፣ ይቺን ፊደል ይቺን ፊደልና
እኛ። ኞ።
ይቺንና ይቺን ስንጠቀም እኛ ይሆናል። ይቺንና ይቺን ስንጠቀም እና ይሆናል። እና and ማለት ነው። እና ይቺንና ይቺን እና ይቺን ስንጠቀም ደግሞ ምን ይሆናል? እኔን እኔን ይሆናል።
Okay, صح።
እንደገና እኔ ነኝ ማለት ይሆናል። እኔ ነኝ። ኝ።
ነኝ።
ኝ።
ኝ፣ okay።
ኜ።
እሺ፣ ሊቀጥለው ውስጥ።
ይህን ቀጥል። ኜ።
ኜ።
ኚ።
ኚ።
ኞ።
ኞ።
አዎ፣ ይህ አይጠፋም። እንደዚህ ይቺ ወሳኟ በጣም ከባዷ ከሁሉም ይቺ ነች። ግን ለአንተ አይከብድህም፣ ምክንያቱም Semitic language ስለምትናገር አሁን ለአንተ አማርኛም በጣም ቀላልህ ነው ይሄ። እሺ፣ አሁን ወደ ላይ እንቀጥል በዚህ።
እሺ፣ ና፣ ኑ፣ ኒ፣ ና፣ ኔ፣ ኒ፣ ኖ።
ወደ ላይ፣ እሺ፣ ወደዚህ እንቀጥል።
ወደ ላይ ደግሞ ቻ፣ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ።
አይደለም። እንደዚህ እንደዚህ ኞ።
Okay፣ አንድ ብቻ፣ አንድ ብቻ። እሺ። ቾ ነው እሱ፣ ቾ ነው ቾ።
ኞ ነው ኞ።
ና ኖ ላይ ደግሞ ቾ ነው።
እሺ፣ አዎ፣ እዚህ ቾ፣ ጮ፣ ቾ፣ ጮ በል።
ጮ፣ ቾ፣ okay፣ ጮ።
ጎበዝ።
ቾ።
ጎበዝ። እሺ።
ይሄ ጮ ነው። ይሄ ጮ ነው። ይሄ ደግሞ ቾ ነው።
ይሄ ቾ ነው። አዎ፣ ቾክ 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 ስንል
ቾክ። Okay።
ይሄ ግን ጮማ ጮማ ስጋ ጮማ። እሺ።
Thank you.
አብሽር፣ no problem።
ይሄ ፖ።
ቦ።
ፖ፣ yes።
ቦ ቦ ቦምብ።
ይሄ ደግሞ ቦ፣ okay፣ ቦ።
በቡ ቢባ ቤ ቡቦ።
ቦምቦ ውሃ።
እሺ።
እዛ ደግሞ ሶ።
ኮ።
ኦ፣ ኮ ነው በቃ ኮ።
ይሄስ?
ይሄ ደግሞ ቃ ቆ።
ቆ። ይሄስ?
ይሄ ደግሞ ሾ ሾ።
ጎበዝ። ይሄስ?
ይሄ ሮ።
ይሄስ?
ይሄ ደግሞ ሶ ሶ።
ጎበዝ። ይሄስ?
ይሄ ደግሞ ሶ ወሶ።
አዎ። ይሄስ?
ሞ።
ይሄስ?
ሎ።
ይሄስ?
Okay፣ ሆ።
አዎ፣ እሺ። ይሄስ?
ሆ።
ይሄስ?
ሆ።
አዎ። አሁን ሌላ ያልተጠየቀ ፊደል እስኪ ቆይ ጠይቅሃለሁ። እስኪ እዚህ አካባቢ መሰለኝ አለው። አሁን ይሄ ማን ነው?
የትኛው?
ይሄ።
ይሄ I think no።
ይሄስ?
የትኛው?
ይሄ።
ይሄ ደግሞ no።
እሺ፣ ይሄስ ማን አልከው?
የትኛው?
ይሄ።
ይሄ ምን ይሆናል? ምን ይሆናል? ምን ይሆናል? ይሄ no ነው። ይሄ ደግሞ ምንድን ነው የሚሆነው? ሆ ነው የሚሆነው። ሆ።
አዎ ጎበዝ። እሺ፣ ይሄ ማለት ከዚህ ነው ኮፒ አድርጌ አምጥቼው ነው።
Okay።
አሁን እዚህ ጋር
Okay፣ እኔ ለመቀየር ነው። እሺ።
እኔ በቅደም ተከተል በእርግጥ ይሄ ወደ ኋላ ነው የሚቀመጠው። እኔ እዚህ ያመጣሁት ከሀ ጋር ተመሳሳይ እንዲሆን ነው። አሁን አምጥቼ እዚህ ጋር ከኖ ጋር ስለሚቀራረብ ልፈትንህ ፈልጌ ነው። ይቺ በዚህ ሆ በዚች ትለያለች። አያት?
ምልክት አለች ከጀርባ። ኖ ደግሞ ምልክት የላትም። ያው ዜሮ ቀለበት ብቻ ነው ያላት።
Okay.
እንደገና ሀና ነም ይለያያል። ሀ ጎኗ ላይ አልያ ፊት ለፊት ላይ አላት፣ ነ የላትም። ሁሉም ተመሳሳይ ሆኖ ሳለ ልዩነታቸው ምን እንደሆነ ታውቃለህ? እዚች ጋር ፊት ለፊት ግንባራቸው ላይ ያለች ምልክት ናት። ያት ግንባራቸው ላይ ያለች።
አንድ ችቦ አለ፣ አንድ የለም፣ አንድ ትንሹ አለ። አዎ።
ይቺ ደግሞ ይቺና ይቺ በእርግጥ ልዩነት አላቸው በጣም። ይቺ ይሄ ወደ ቀኝ ነው፣ ይሄ ወደ ግራ ነው የዞረው።
ትልቅ ልዩነት አለው።
እሺ ኔና
ጫፍ ደግሞ ወደ ትንሽ እንደዚህ እጥፍ ያለ ነው።
አዎ ረዘም ያለ አዎ፣ ዘርገት የተዘረጋ ነው። ይሄ ማጭድ ቅርጽ ነው ይሄ። እና እዚህም ንና ህም ተመሳሳይነት አላቸው። ብቻ ግን ለአሁን እነዚህ by the way ማለት ነው። እነዚህን በብዛት አንጠቀምባቸውም። እነዚህን በብዛት የምንጠቀምበት ይሄንን ነው። ከዚህ ሀ ፊደል ውስጥ በብዛት የምንጠቀመው ይሄንን ነው። Okay፣ ይሄንን ኃይል ለማለት ሲጽፉ ይሄንን ነው የሚጠቀሙት። እና ደግሞ በዋናነት የምንጠቀመው ውሃ ለመጻፍ ነው። ውሃ ማድረግ ስንፈልግ እንዴት መሰለ የምንጽፈው? ውሃ የሚሆነው ይሄ ነው እንጂ ሌሎቹ ይሄ ወዴት ይሆናል መሰል? ሀን ትጽፋለህ መጀመሪያ በአማርኛ keyboard ላይ ሀ ህን ትጽፋለህ፣ H ን ብቻ ማለት ነው። ከዛ U ትጫናለህ፣ ሁ ሆነ። አሁን U ስትጫን ከዛ A ስትጫን ደግሞ ኋ ሆና። ይኸው A ስትጫን ይሄን ነው የምንጠቀመው። እና ለምሳሌ በኋላ ማለት ብንፈልግ later በኋላ እንደዚህ ነው የምንጽፈው። እና ይሄ ኋ ከዚህ derive የሆነ ነው ይሄ ማለት ነው። እና ኋን መጻፍ ስትፈልግ በብዛት ህ ትጽፋለህ፣ H ን ትነካለህ keyboard ላይ፣ ከዛ U ትጫናለህ። ሁ ሆነ። ሁ ከሆነ በኋላ A ስትጫነው ኋ ይሆናል ማለት ነው። By the way ብዙ ዲቃላ ሆሄያት የዚህ አይነት ሆሄያቶች አሉ። እነሱን የምጽፈው በዚህ ባሳየው መልኩ ነው። ፊደሉን ትነካለህ መጀመሪያ፣ ከዛ U ን ትነካለህ፣ ከዛ A ን ትነካለህ። ዲቃላ ሆሄያት መጻፍ ስትፈልግ እንደዛ ይሆናል። አሳይሃለሁ እሱን ወደፊት ኢንሻአላህ። አሉ ሌሎች አሉ። አሁን የጻፍናት የሚመስል ሌሎች አሉ። ወደ 8 ነው 11 እንደዛ የሚደርሱ አሉ። ቀላል ናቸው። አሳይሃለሁ። እንዴት መሰለህ የማስታወስ ችሎታህን የምታዳብረው እዚህ ጋር ማለት ነው። አማርኛ እንዳይረሳ የምታደርገው ፊደሉን አሁን በደንብ crisscross አድርገህ እንደዚህም እንደዚህም ከታችም ወደ ላይም ወደ ቀኝም ወደ ግራም ታነበውና ማለት ነው። ሶስት አራቴ በቃ ትዝናናበታለህ፣ ታነበዋለህ ማለት ነው። ትሄድበትና እንደዛ ከሄድክበት በኋላ አይጠፋም። ከዛ በኋላ ምንድነው የምታደርገው? አማርኛ ጽሁፍ ማንበብ አለብህ እንዳይጠፋህ ማለት ነው። አሁን አንተ እኮ በጣም እድለኛ ነህ። በቃ አብዛኛውን እኮ አቀበት በቃ ይሄድሃል፣ አንተ ተወጥተሃል። አማርኛ ስታነብ ደግሞ ደስ የሚል ነገር፣ የማይደብር ነገር አለ አይደለ? የሚያዝናና ነገር ወይ የሚያስተምር የሚያጓጓ፣ ለምሳሌ የህይወት ታሪክ ሊሆን ይችላል። ተረት እንኳን ያው እስከዚህም ነው። ሳይኮሎጂ ምክር ሊሆን ይችላል። ሌላ ትምህርት ማንኛውንም ትምህርት ለምሳሌ አሁን ቁርአን Amharic ቁርአን ብትፈልግ አሁን ለምሳሌ
Translate.
ቁርአን በቀራህ ሱረቱል በቀራ ለምሳሌ እዚህ ጋር ልግባልህ። በቀላሉ አንድ ዘዴ ላሳይህ። ና ላሳይህ። የሚገርም website አለ እዚህ፣ you can learn a lot of Amharic from here ማለት ነው።
I see Google.
ይኸው እዚህ ጋር አረብኛ አለ በመጀመሪያ፣ እንግሊዘኛ አለ፣ አማርኛ አለ፣ እንግሊዘኛ አለ እና በጣም ነው የምትወደው። እኔ በጣም ነው የምማረው ከዚህ፣ ምክንያቱም አማርኛው ብቻ ቁርአኑን በደንብ አይገልጽልህም። እንግሊዘኛው ቀላል ነው። እንግሊዘኛው ስታነበው የበለጠ ያብራራልሃል። አረብኛውንም ያብራራልሃል። ከዛ አማርኛም በጣም ትማራለህ እዚህ ጋር ማለት ነው። እና ይሄን link እልክልሃለሁ። በዚህ ይሄንን እያነበብክ ስትሄድ ወዲያው በአንዴ ፊደል ይገባሃል።
አሁን እንደውም አሁን ከፊደል ወጣ ብለህ እንደዚህ አይነት ነገሮችን ስታነብ ነው ፊደል የሚቀልህ። አለዛ እዛው ፊደል ላይ ካለህ ግን ሌላ ነገር ወጣ ያለ ነገር ካላየህ አእምሮህም እየሰነፈ ፊደልን ከባድ አድርጎ እያየ ነው የሚሄደው። እንደዚህ ከፍ ያሉ ጠንከር ያሉ challenge የሚያደርጉ ነገሮችን ስትማር ከስር ያሉት ቀላል እየሆኑልህ ይሄዳሉ።
Okay። ይሄ በጣም ከባድ አማርኛ ነው።
ትንሽ ያው ምልህ ፊደል ተገጣጥሞ እንግዲህ ቃላትን ማንበብ ፊደል ከማንበብ በላይ ከበድ ይላል መቼም። ፊደልን ብቻ አንድን ፊደል ብቻ ከማንበብ ሶስት አራት ፊደል የያዘ ቃላትን ማንበብ ከበድ ይላል አይደል?
አዎ፣ እሱ ይሻላል።
ይሄ ግን አዎ ብዙ ያስተምርሃል፣ አእምሮህን ያጠነክረዋል ማለት ነው። ከዛ ፊደሎቹን እግረ መንገድህን ፊደሎችን እግረ መንገድ ትማራቸዋለህ እዚሁ ላይ ፊደል እግረ መንገድህን። እነዚህ ፊደሎች ብቻ ለመማር መታገል አይደለም ያለብህ ማለት ፊደል እየነጣጠልክ ለመማር ሳይሆን መሞከር ያለብህ እዚህ መጥተህ በሰፊው ለማጥናት እዚህ መጥተህ በሰፊው ለማንበብ መቻል ነው መታገል ያለብህ። Okay። በእርግጥ ዋና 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 ግራ አጋቢ የሆኑ ፊደሎችን እና የማታውቃቸውን ነገር ለይተህ አውጥተህ እነሱን ማወቅ ማጥናት መቻል ትልቅ ነገር ነው። ከዛ ባለፈ ዋናውን ትኩረት ማድረግ ያለብህ ንባብ ላይ ነው። Okay። ንባብ ላይ ስታደርግ የቃላት ትርጉሞችን ከነአገባባቸው ጭምር ከነ context ኡ ጭምር ትማራለህ። ብዙ ፊደል በአንድ ቃል ውስጥ በአንድ አረፍተ ነገር ውስጥ ብዙ ፊደል ትማራለህ። እዚህ አሁን እስቲ አንድ ቃል ብቻ አንብብልኝና እንሄዳለን ወደዛ። ይሄንን አንብብ እስኪ።
በደንብ አይታይም። ትንሽ ካሜራው ተጋርገው።
እሺ አሁን አድርጌዋለሁ።
እዚህ ምንድን ነው?
ይሄ
አላተፈራቸውም።
አንዳንዱን ብቻ አንብብልኝ። ይሄ ማን ይላል?
ኤ።
አ።
አ አ አላት አላት ላ።
ይሄስ?
ቴ ታ።
ተ።
ተ።
እ።
ራ።
ረ እ።
ራ ፈ።
ፈ።
ፈ አ።
እ።
ቼ።
ቺ።
አይደለም፣ ቺ ቺ yes።
እ።
ሜ።
እ እ።
ሚ።
ም ም።
ሚ ሜ ነው አይደለም? ሜ።
ም ም።
ሜ ሜ صح።
እሺ ሁሉንም በአንድ አንብብ አሁን።
አልተፈረትም።
እስቲ እንደገና።
አልተረፈትም አልተረፈትም።
አይደለ፣ አትዝለል። ይቺ ዘለሃል፣ እዚህ ጋር ዘለሃል።
Okay፣ ለተረፈ ለፈርት አልተረፈትም አይደል እንዴ?
አላ።
አላተረፈትም።
ፈችም።
ተረፍትም አላፍተረፍትም አላፍተረፍትም።
አላ ተር አላ።
አላፍ አላተረፍ ተረፍ።
ፈችም።
ተረፈረ።
አላ።
እንዴ ቴ ነው እኮ እዛ እንዴ ቴ መስሎ ነው እኮ ይቅርታ።
No problem።
አላተፈረችም አላተፈረችም ነው።
አላተረፈችም።
አላተፈረችም yes። ሌላ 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 አንድ።
አአ ይሄን እስኪ ይሄን በደንብ በላው እስኪ። አላተረፈችም።
አላተፈረችም።
No, ረ ሳትል ወደ ፈ አትዝለል።
Okay፣ አላ ተረፋችም አላተረፋችም።
ጎበዝ። አሁን ቅድም ይሄን ዘለህ ነበር፣ ይሄን ራሱ ዘለኸው ነበር፣ ይችን ዘለሃል። አሁን አልዘለልክም።
አላ ተረፋችም yes።
አዎ መዝለል የለ አእምሮህ ጭንቅላት ማን ነው አይንህ በሙሉ ፊደሎቹን በቁጥጥር ስር ማድረግ አለበት። መዝለል የለበትም። Okay። አላተረፈችም።
ይቅርታ።
No problem።
አላተረፈችም yes።
አዎ ልምምድም ያው ምላስ ልምምድ ይጠይቃል በነገራችን ላይ።
እሺ።
ችግር የለውም። አይን ብቻ ሳይሆን ምላስ አፋችንም ያለመደውን ቋንቋ ለመናገር produce ለማድረግ ይከብደዋል።
እሺ።
እና ሌላ አልፈትንህ። እሺ፣ ለምሳሌ ይሄ ምን ይላል?
ከዚህ ምንድነው? የመናዩ። የመኙ ነው።
ይሄ ማን ነው? ብቻውን ብቻ ብቻቸውን ንገረኝ።
የ ነው።
እሺ፣ ይሄስ?
መ።
ማ።
ማ። ይሄ ደግሞ ኖ ነው፣ ኖ አይደለ?
አይደለ፣ አይደለ። ያ።
ይሄ የ ነው።
ያ።
ያ ነው ያ። ይሄ ያ ዩ ነው። ይሄ መጨረሻ።
ጎበዝ። አሁን እነዚህ እዚህ ውስጥ ለየት ያለው ፊደል ማን ነው? ልዩ የሆነው ፊደል የቱ ነው ከዚህ ቃል ውስጥ?
የ።
አይደለም።
ኘ።
ከዚህ ቃል ውስጥ ልዩ የሆነው ፊደል የትኛው ነው?
ይሄ ነው የሚሆነው። መጨረሻ ሳይሆን መጨረሻ ቀጥሎ ያለው።
ይሄ ማ ነው ልዩ ፊደሉ። ለምን እንደዛ እንዳልኩ ታውቃለህ? ሌሎቹ ሶስቱ አንድ ዘር ናቸው።
አንድ ዘር ነው። አንድ ፊደል ነው።
አዎ፣ የአንድ ዘር የየ ዝርያ ናቸው። የ፣ ያ፣ ዩ። ግን ልዩ ያለው ፊደል ማን ነው? ማ ነው። የመ ዝርያ ነው ይሄ። አንድ
አሁን የማየዩ ነው። አሁን የማየዩ
ይሄ ያ ነዋ። ያ።
የማያዩ።
ጎበዝ። የማያዩ።
የማያዩ፣ okay።
አዎ፣ የማያዩ።
እሺ፣ የማያዩ።
የማያዩ ማለት ምን ማለት ነው?
የማያዩ አይን የለም፣ አይላይም ሰው ማለት ቀልብ ምንም አይታይም ሰው።
ጎበዝ፣ አያይም ማለት ነው።
አይም በትክክለኛው አይነት ሳይሆን ቀልብ አያዩም ማለት ነው።
ጎበዝ ጎበዝ ጎበዝ። አዎ፣ አሁን ምን ይላል መሰለ እዚህ ጋር ሰዎች ብርሃናቸውን እንደወሰደባቸውና የአይናቸውን ብርሃን እንደነጠቃቸውና ማለት ነው በጨለማ ውስጥ እንደተዋቸው ሰዎች የሆኑ ምሳሌያቸው እነዚህ ሰዎች የነዚህ የማያዩ ሰዎች ምሳሌ የነዚህ ሰዎች ምሳሌ የአይን ብርሃናቸው ተወስዶ በጨለማ ውስጥ እንደቀሩ እና ማየት እንደማይችሉ ሰዎች ቢጤ ነው ለማለት ነው። እና የማያዩ ማለት ማየት የማይችል፣ በጨለማ ውስጥ ያለ፣ አይነ ብርሃኑ የተወሰደበት ማለት ነው። ወይ በጣም ጨለማ ውስጥ ያለ ማየት የማይችል፣ unable to see ይላል እዚህ አየኸው ግርጌ ላይ እንግሊዘኛው።
Unable to see, yes.
ማየት የማይችሉ፣ leaving them in utter darkness፣ ጥቅጥቅ ያለ ጨለማ ውስጥ የተተው ማየት የማይችሉ። እሺ ጎበዝ። አሁን እዚህ ይሄ አራተኛ ፊደል ነው ማ፣ ይሄም አራተኛ ፊደል ነው ያ። ይሄ አንደኛ ፊደል ነው። ይሄ ሁለተኛ ፊደል ነው። እና አንደኛውን እንደ አንደኛ፣ አራተኛውን እንደ አራተኛ ነው የምታነበው። እንደ ይህም ያን ይ ወይም ዩ ወይም ዬ ማለት አይቻልም። ያ ከሆነ ያ ነው፣ ዩ ከሆነ ዩ ነው። የማያዩ።
የማያዩ።
እሺ፣ ይሄሳ ምን ይላል? ይሄ እያንዳንዱን ንገረኝ። መጀመሪያ ይቺ ማናት?
መ።
ም።
ሚ።
ስድስተኛ ፊደል ናት ይቺ። ም። እሺ።
ሚ ሳ ሌ።
ጎበዝ።
ሚ ሳ ሌ። ያ።
ጎበዝ።
ቻ ው።
ምሳሌያቸው።
ምሳሌያቸው ነው ማለት ነው።
ምሳሌያቸው። ምሳሌያቸው ማለት their likeness ማለት ነው። Their likeness።
Okay, their likeness.
አዎ፣ مثلهم።
مثلهم كمثل الذي استوقد نارا.
ማሻአላህ፣ እናንተ እኮ እድለኛ ናችሁ፣ አረብኛ ትችላላችሁ። ማሻአላህ።
እሺ።
ይኸው ይቺ ፊደል መሰሉሁም የምትለዋ ምሳሌያቸው ማለት ነው። ከዛ እንግሊዘኛው ላይ ደግሞ their likeness ማለት ነው።
Their likeness or example, yes.
አዎ፣ example የተደረገላቸው ሰዎች ይሄ ነው። ይሄ ለነዛ ለማያዩ ሰዎች ማለት ነው። እና ይሄ deeply እዚህ ላይ እንደው focus አድርገህ meditate ካረክበት እዚሁ ብዙ ነገር ትማራለህ። Okay ታዲያ።
እሺ፣ link ኡ ላክልኝ፣ በዚህ ላይ ላክልኝ።
እልክልሃለሁ። አሁን እልክልሃለሁ ይሄንን። ቆይ። አማርኛ ስለሆነ link ኡ እንትን Google support ስለማያደርገው ይደብራል።
አገኙት አገኙት አገኙት።
ይመጣል እና ቆይ አሁን
አሁን ቀጥታ ወደ ቤት
አሁን ስገባ ይከፍታል ቀጥታ።
ምዕራፍ 2።
ምዕራፍ ማለት chapter ማለት ነው።
ምዕራፍ chapter ማለት ነው።
አዎ ጎበዝ። አሁን ወደ ፊደል እንመለስ እና እሱን ደግሞ በራስ ታነባዋለህ ማለት ነው። ስትተኛ፣ ስራ ላይ ወደ ስራ ስትሄድ፣ ማጥናት ስትፈልግ እንዲሁ እየገባህ focus ታደርጋለህ። እግረ መንገድህንም ቁርአን እየቀራህ ማለት ነው። ውዱህን ውዱ አድርገህ ውዱእ ታደርጋለህ። ከዛ በኋላ ሶላት ስትሰግድ በቃ ቁርአን ለመቅራት በምታስብ ሰዓት ይህንን ቅራ። Okay፣ አረብኛውን ትቀራለህ። ከዛ translation ትቀራለህ። በጣም deeply ቁርአን ትርጉሙም ይገባሃል። በጣም በጣም ነው የሚያስገባው ማለት ነው። እንዴ።
Okay። ይሄ ቁርአን አቀረብክ፣ አማርኛም ለመድክ ማለት ነው። ሁለት እንትን ነው።
አዎ፣ በጣም ምርጥ ነገር ነው።
ሁለት ፋይዳ ነው።
አዎ፣ ደግሞ እንግሊዘኛው በጣም ቀላል ነው። ይገርምሃል፣ ያብራራል። አማርኛውን እንግሊዘኛው ያብራራልሃል። ወይ ደግሞ አረብኛው አማርኛውን ያብራራልሃል።
አዎ፣ በጣም በጣም ቆንጆ ነው ወላሂ።
አሁን አረብኛም ባይኖር እንግሊዘኛም ባይኖር አንድ የማታውቀውን ቋንቋ ብቻ አንብብ ብትባል ይከብድሃል። አየህ፣ ትርጉም አይሰጥህም፣ ተስፋ ያስቆርጥሃል። እዚህ ጋር ግን hint የሚሰጡ ትርጉም ብዙ
ذلك الكتاب لا ريب فيه هدى للمتقين። በቃ this is the book that which is not doubt and guidance for the righteous ማለት ይሄ በጣም ምንም ጥርጥር የሌለው book ነው።
ይኸው እዚህ ጋር ራሱ አለ። አየህ፣ ጥርጥር የለበትም እያለ ፍንጭ ይሰጥሃል። እዚህ ፍንጭ ከሰጠህ አማርኛውን በቀላሉ ትማረዋለህ ማለት ነው።
ይሄ መጽሐፍ ከአላህ ከአላህ ስሞ
ለመሆኑ።
ለመሆኑ ነው።
አዎ።
ፍንጭ ነው እንዴ?
ሆ ነው ይሄ።
ለመሆኑ ጠረጠር
ጥርጥር
የለበትም። የለበትም ያ ጥርጥር የለበትም።
There is
ሲፈራ
ለ ለ
ሲፈርሁኛል ለፈረሁኛል ለፈረሁኛል።
ለ ለፈ ለፈራህያን።
ለፈራህያን ማራናው።
መሪ ነው።
መሪ ነው፣ መሪ ነው፣ yes, መሪ ነው፣ yes። እኔ አሁን ይሄ የሚያስቸግረኝ ቃሉ በቀጥታ ነው የሚጠራው እንጂ በሁለተኛው፣ አራተኛው፣ አምስተኛው፣ ሁለተኛው እንደዚህ መለየት አለበት።
አሁን እኮ
ይሄ ብቻ ነው።
ችግሩን ራሱ ለይቶ ማወቅ እኮ ትልቅ ነገር ነው እኮ። ችግሩን ለይተህ ካወቅከው አሁን እንደዚህ ለማንበብ ግራ በምትጋባ ጊዜ ወደ የት ትሄዳለህ መሰለህ? ወደ ፊደል ገበታው ትሄድና ቶሎ refer ታደርጋለህ። ቶሎ ማጣቀሻ ታይና ቶሎ ወዲያው correction ትወስድና ትመለስና
Refer ማድረግ፣ refer ማድረግ ሁል ጊዜ።
ከዛ ወዲያ ትመለስና ታነባለህ። ከዛ መርሳት ደግሞ የለብህም። አንዴ correction የሰጣሃትን ነገር ለሌላ ቀን እንዳይረሳህ እንዳረሳው ያችን በትኩረት ጠብቀህ ማቆየት አእምሮህ ውስጥ ማለት ነው። ከዛ አእምሮህም የማስታወስ ችሎታው እያደገ ስለሚሄድ አይጠፋህም። አንዴ refer ያረከውን ነገር መልሶ አይጠፋህም። Okay፣ አንዴ እንደው ግፋ ቢል ሶስት ጊዜ refer ብታደርግ ከዛ በኋላ አይጠፋህም። አሁን እኮ ትልቅ ለውጥ አምጥተሃል።
አንዴ ሶስት ጊዜ refer ካደረገ በኋላ በቃ ጭንቅላት ላይ ይሆናል።
አዎ፣ ቁጭ ይላል። በቃ ጣጣ የለም። ከዛ በኋላ ደግሞ ሁሉንም ፊደል አይደለም እንዲህ የምትቸገረው፣ የተወሰኑትን ለምሳሌ ከመጀመሪያ ከሀ እስከ ሰ እስከ በ እስከ ቀ ድረስ ብትማር በዚህ መልኩ ከዛ በታች ያሉት ቀላል ይሆኑልሃል፣ አይጠፉህም ማለት ነው። ከዛ perfectly መጻፍ ማንበብ ትችላለህ ማለት ነው። አሁን እዚህ ቅድም ያላሳየኸው አንደኛው ኸ በአረብኛው ኸ የምንለው ማለት ነው። ይሄ screen ኑ ላይ ይታያል አሁን።
ሆኖ ለመሆኑ ሆኖ።
ይሄኛው ሀ የቱ ጋር ነበር? አዎ እዚህ ይሄ ሀ ነው የሚባለው። ያው የሀ ዝርያ ነው እና እዚህ ቁርአን ላይ መሆን የሚለውን ቃል የጠቀሱት በዚህ ሆ በሚለው ነው እና እሱ እንዳያምታታ። ቆይ አሁን ወደ እንትን እንመለሳለን። አሁን ወደ ፊደል ገበታ እንመለስና ኸ ያው አማርኛ አይደለም ግን እንትን ነው፣ የትግሬ ፊደል ነው፣ የትግራዮች የሚጠቀሙበት ማለት ነው። ትግራዮች እና ሙስሊሞች ደግሞ የአረብኛውን ኸ ለመጠቆም ስንፈልግ ስንጽፍ ኸ ነው የምንጠቀመው። እዚህ አለ፣ ኸ ማለት ይሄ ነው። ኸ አየኸው ኸ እና ግን እኛ ነን ኸ የምንለው እንጂ ሌሎቹ ለምሳሌ ክርስቲያኖች ኸ ሳይሆን ሀ ነው የሚሉት። ሀ ሀ ሀ ሁ ሂ ሃ ሄ ህ ሆ። ከዛ ይሄ ብቻ ነው ሀ እንጂ ያው ሁ ያኛውም ሁ ነው፣ ይሄም ሂ ነው፣ ያም ሀ ነው። ሄ ህ ሆ ተመሳሳይ ነው። እኛ ግን ኸ ኹ ኺ ኻ ኼ ኽ ኾ ነው የምንለው። ትግሬዎችም እንደዛው ነው የሚሉት የሚያነቡት፣ ይሄንን ኸ ብለው ነው የሚያነቡት። ግን አንዳንድ አሁን ቁርአን ላይ እንዳየነው ደግሞ አሁን አማርኛው ትርጉም ላይ ይሄንን እንደ ሀ እንደ ሆ ነው የተጠቀሙት። ችግር የለውም። ግን አማርኛ ላይ አገልግሎት ላይ አይውልም ብዙ ጊዜ። እሺ ቃላት ስልህ አሁን ለምሳሌ ቃላት ማለት word ማለት ነው። አሁን ለምሳሌ ኸ በአማርኛ አገልግሎት ላይ አይውልም ብዬሃለሁ። ግን ትግሬዎችና ሙስሊሞች የአረብኛውን ኸ ለመተካት ስንል ይሄንን ነው የምንጠቀመው ኸ እና
ኸይር ነው።
ኸይር ስንል ኸይር ማለት ስንፈልግ ይሄን እንጠቀማለን በጽሁፍ መልክ ስንጻጻፍ ማለት ነው። ኸውለት የልጆቻችን የሴቶች ልጆች ስም ኸውለት እንላለን። ሁ በሚለው ያው ኾይሊድ ኾይሊድ እንላለን። ኺታም፣ ኻሊድ፣ አኼራ ስንል ሸይኽ እያልን ስንጽፍ እነዚህን እንጠቀምበታለን እንጂ አማርኛ ላይ አገልግሎት ላይ አይውልም። ብዙም አገልግሎት ይሄ ሲያገለግል አታገኘውም ማለት ነው። ግን ቁርአኑ ላይ ቅድም አማርኛው translation ላይ እንዳየነው ለመሆን፣ ለሆኑ፣ ለሆኑት፣ መሆን ምናምን የሚለው ላይ ይሄንን ሆ ነው የተጠቀሙት። ይሄንን ሆ ለምን እንደሆነ እንጃ፣ ግን ችግር የለውም። ያን ያህል ግራ የሚያጋባ አይደለም። እሺ እነዚህን እስኪ አንብባቸው እስኪ። እነዚህ ይቺ ማናት?
እቺ
እሺ።
ሴ አይደለም፣ ሰ ሴ።
ሰ።
ሰ ሳ ሳ ሳ።
አይደለ አይደለ፣ ጸ ጸ።
ጻ።
ጸ።
ጻ።
ይሄንን እስኪ አንብብ እስኪ ይሄንን።
ሳህ ታ ሳሃ ሳሃይ።
ፀሐይ።
ፀሐይ።
ፀሐይ ፀሐይ ምንድን ነው?
ፀሐይ sun ነው፣ sun።
ስም። ፀሐይ ይቺ ቀን ቀን የምታበራልን ማለት ነው።
ፀሐይ። ፀሐይ sun, sun, English sun.
Sun, sun። አሁን ደግሞ ለምሳሌ ከተ ጀምረህ ተ፣ ጊ፣ ጄ፣ ዲ፣ ዮ እንደዚህ slash ማለት ነው። እንደዚህ የርክም ማንበብ ትችላለህ። እንደዚህ ወደ ላይ ወደ ላይ ወደ ላይ፣ ከታች ወደ ታች፣ ከላይ ወደ ታች፣ ከላይ ወደ ታች፣ ከዚህ ደግሞ ወደ ግራ።
I will do, I will do.
አዎ።
እስከ የት ድረስ ነው memorize የሚያደርገው?
ችግር የለውም እኮ፣ memorize ያረከውን ያህል ጨርሰህ ብታነበው፣ ጨርሰህ ጨርሰህ ታነበውና የያዝከውን ትይዘዋለህ። የረሳኸው በሌላ ጊዜ ትመለስበታለህ። ቀላል ናቸው።
ስለዚህ ፊደሎች፣ እሺ፣ ቀላል ነው። ለእኔ ደግሞ አሁን እኔ ብዙ ጊዜ ስለማርክ I tried almost three to four times to just learn this ፊደሎች፣ ግን በቃ ቶሎ ነው የሚረሳው። መማሩ በደንብ እኔ አይማርም ታውቃለህ። ይሄ አሁን ትምህርት class ወይም ከምዕራፍ ሲጨረስ ደግሞ እኔ አያንብብም፣ ብዙ ብዙ ጊዜ አልሰጠውም። ከአሁን በኋላ ግን ጊዜ እሰጣለሁ።
Especially አሁን እንዳልኩ ቁርአን ስታነብ ያንን ተስፋ ባለመቁረጥ ሞክረው። Okay።
Okay.
ከዛ ሲከብዱህ ደግሞ እንዳልኩህ አንድ ፊደል አንድ ቃላት ሲከብድ ፊደሎቹን እያመጣህ እዚህ refer ታደርጋለህ፣ ታያቸዋለህ የቱ ጋር እንዳለ ስታየው። ከዛ እዚህ ጋር ትመጣና ሰ ሱ ሲ ሳ ሴ ስ ሶ ብለህ ስታነብ ራሱ ይመራሃል። ራሱ ምን እንደሆነ። ለምሳሌ አሁን እስኪ ይችን ቃል አሁን ንገረኝ እስኪ፣ ይቺ ቃል ማን ናት? ይቺ ፊደል ማን ናት?
ዳ።
ከዚህ ትመጣና ደዱዲዳ ደዱዲዳ ወይ እንግሊዘኛውም አለ።
ዳ።
እንግሊዘኛውም ይመራሃል። ደዱዲ ዳ እንደዛ እያደረግ ከዛ በኋላ እሺ ይቺን እስኪ እነዚህን አንብብልኝ፣ አሁን በደንብ አንብብ እስኪ እነዚህን።
ተ ተ።
ጸ ጸ።
ጸ።
ጹ።
ጻ ጻ ጻ ጹ ጺ ጻ ጽ ጺ ጾ።
ይቺስ? ይቺም ያው ሁለቱም ጸ ናቸው እነዚህ።
ይቺ ጸ ጸ ግን እዛ በእንግሊዝኛ ደግሞ ተ ነው እኮ እየጻፍኩ አንተ እየጻፍኩ።
ይሄ የዚህኛው ነው፣ የጠ ነው የጠ።
Okay.
ይሄ የጠ ነው። ይሄ ጸና ጸ እነዚህን ሁለቱን የሚወክለው ይሄ ነው።
ይሄ ብቻ ነው። Okay፣ ጸ ጹ ጺ ጾ።
TS።
Okay.
ጸን የምንወክለው በምን መሰለ? በ TS ነው። ጸን የምንወክለው በ TSE ነው አማርኛ ላይ ማለት ነው። ሌላ እንግሊዘኛው ምክንያቱም
ጸ ይሆናል።
እንግሊዘኛው የጸ ፊደል sound የለውም እንግሊዘኛ። እና T ን S ን E ን አድርገን keyboard ላይ ራሱ T ን S ን E ን አድርገን ስንጽፍ ጸን ይሰጠናል። እና መጀመሪያ ለምሳሌ አማርኛ ወደ አማርኛ change ካረከው በኋላ keyboard ኡን ማለት ነው፣ T T ስትጽፍ ት ሆነ አይደለ? ከዛ S ን ስትጫን ጽ ሆነልህ ጽ። ከዛ E ን ስትጫን ጸ ሆነልህ። እንደዚህ ነው የምንጽፈው ማለት ነው keyboard ኡ።
ስለዚህ ጸ፣ okay።
ይሄ
ሶስት ቃል አንድ ቃል ይሆናል ለአማርኛ።
ሶስት ፊደል አንድ ቃል ይሆናል ማለት ነው። በእንግሊዘኛ ሶስት ፊደል እና በመጀመሪያ ማለት ነው እንግሊዘኛ T ስትጫን ት ፊደል ይሰጥሃል። ስድስተኛ ፊደል ማለት ነው። ስድስተኛ ፊደል። አሁንም S
ስለዚህ S E ትጨምራለህ።
S አሁንም S ስትጨምር አሁንም ስድስተኛ ፊደል ጽ ሰጠህ። ይችን ጽ ማለት ነው። እዚህ በቀኝ በኩል ጽ። አሁንም E ስትጨምር okay እዚህ መጣ። ቆይ እዚህ ቦታ መቀየር የለብኝም። መጀመሪያ መጨረስ አለብኝ። ትን ጻፍኩ፣ S ን ነካሁ፣ ከዛ E ስነካው ጸ አደረገልኝ።
ደግሞ ለምሳሌ ማለት ነው ጹ ማድረግ ብትፈልግ ምን ምን ትጫናለህ? አሁን እዚህ ጹ ማድረግ ብትፈልግ?
ጹ ማድረግ ስንፈልግ መጀመሪያ T ትነካለህ፣ ከዛ S ትነካለህ፣ ከዛ O ትነካለህ።
ጎበዝ። O። እሺ ልክ ነው። አሁን
Okay።
ልክ ነው።
ልክ ነህ፣ ልክ ነህ።
ጹ ተመሳሳይ ናቸው ይቺና ይሄ።
ይሄና
ይሄ ላይኛውና ይቺ።
አይ አይደለም።
አዎ። ስለዚህ እሺ አሁን ጹ
O ነው። O okay። እሱን የጠየቅኩት እንዴ እኔ መጨረሻ ላይ ጾ ነው የሚመስለው።
እሺ ጹ ለማድረግ?
Okay፣ ጾ ለማድረግ TSU ነው የሚሆነው።
ጎበዝ፣ እንደዚህ ጎበዝ፣ ማሻአላ። እሺ ይችኛዋን ጸ ለመጻፍ እስከ
ይሄ ቀላል ነው።
ይችን ጸ ለመጻፍስ ይችኛዋን?
ይቺን ጻ ለመጻፍ ተመሳሳይ ነው መሰለኝ።
ተመሳሳይ ይሆንና S ን ሁለቴ ትጽፋ። መጀመሪያ T ጻፍክ አይደል? S ን ነካ። የመጀመሪያው ጽ ሆነልህ። ሁለተኛውን ጽ ለማድረግ አሁንም መልሰህ S ን ትነካለህ።
ሁለት ጊዜ S ማለት ነው።
አዎ፣ የሁለተኛውን ጽ ለማምጣት ማለት ነው።
መጀመሪያ T፣ ሁለት ጊዜ ሁለት ጊዜ S S።
አዎ።
ገባኝ።
የመጀመሪያውን ጸ ለማምጣት አንድ S ይበቃሃል። ሁለተኛውን ጸ ለማምጣት ሁለት S ትጫናለህ። ከዛ በኋላ የፈለግከውን vowel letter መጫን ነው። አሁን ለምሳሌ ጽ ብቻ ከሆነ የምትፈልገው ባለበት ትተወዋለህ፣ ወደ ሌላ ፊደል ትሄዳለህ። አሁን ጹ ከሆነ U ን ትጫናለህ። ጻ ከሆነ A ን ትጫናለህ። ጼ ከሆነ ደግሞ ምን መሰለህ? ጼ ከሆነ E እና A፣ E እና E ትጫናለህ።
E ትጫናለህ።
E አሁን E ልጫንና ላሳይ። E ከዛ A ማን ነው?
I።
I E I E ማለት ይቺ I ን ተጫንኩ። ከዛ
I E።
ይኸው።
I E።
አሁን T ሁለት ጊዜ S S ከዛ I ከዛ E ጼ ለማምጣት እዚች ጋ አየህ፣ እዚች ጋ አያት አይገርምም?
T S I E።
አዎ።
በጣም ይገርማል።
አዎ፣ እና keyboard ኡ ራሱ ይገርማል። በዚህ system ነው የሚሰራው ማለት ነው። እና በዚህ system ነው form ያደረጉት እና በዚህ መልኩ ይሰራል። ለመጻፍ ራሱ አይከብድም። ግን አሁን እዚች ጋር እችን በቀላሉ እንዲመጣልን ግን ለዚችኛዋ special ስለሆነች እዚችኛዋ ላይ exceptional ስለሆነች እዚህ ሁለት S ስናደርግበት የዚችን ፊደል ይሰጠናል። ለዚህኛው አይነት ግን አንድ S ብቻ በቂያችን ነው። Double S አያስፈልገንም። ለሁሉም ለሰባቱም በዚህ ጋር double አንድ S ብቻ በቂ ነው።
ብቻ ነው።
ሁለተኛው ላይ ግን double S double S እናደርጋቸዋለን። ሌላውን አንነካካም። S ን ብቻ ነው ሁለት ሁለት የምናደርገው እዚህ ላይ። እና አሁን ለምሳሌ ይሄኛውን ጼ መጻፍ ስፈልግ ግን ማለት ነው፣ ይሄኛውን ጼ መጻፍ ስፈልግ አንድ T ቀጥለህ S ቀጥለህ I ቀጥለህ E ስትጫን፣ ለምሳሌ T ተጫንኩ፣ ከዛ S ተጫንኩ፣ ከዛ I ተጫንኩ፣ ከዛ E ተጫንኩ፣ ጼ ሰጠኝ። ቀላል ነው ይሄ ማለት ነው። እዚህ ጋር ደግሞ ጾል ከሆነ አሁን ሁለት vowel letter የሚጠይቀው አምስተኛው ፊደል ብቻ ነው። የሁሉም አምስተኛ ፊደል ሁለት vowel letter ይጠይቃል። የሌሎቹ ግን አንዳንድ በቂያቸው ነው። ለምሳሌ ጾም ቢሆን እንደምታየው እዚህ ጋር አንድ አንድ O ነው። ጽ ሲጀመር ጽ vowel letter አይወስድም። ጽ ስድስተኛ ፊደሎች vowel የላቸውም። አየሃቸው? TS፣ F፣ G፣ J፣ D፣ Y፣ Z፣ H፣ ዠ ለማለት ማለት ነው። Z፣ W፣ I። የአማርኛው ፊደል ስድስተኛው ፊደል vowel letter አንጠቀምም ብዙ ጊዜ ስንጽፈው። ለምሳሌ ላሳይ። ም ብዬ መጻፍ ከፈለግኩኝ M ን ብቻ ስጽፍ ም ሰጠኝ። M ን ብቻ፣ ሌላ ፊደል አልነካም። ህ ል፣ ስ፣ ር፣ ቅ አንዳንድ ፊደል ብቻ ስትጫን ስድስተኛ ፊደሉን ያመጣልሃል። ሌሎቹን ግን ወደ አሁን ለምሳሌ ይችን H ን ከተጫንክ በኋላ ሀ ማድረግ ከሆነ የፈለግከው ማንን ትጫናለህ መሰለህ? E ትጫናለህ። ሀ ሆነችልህ። H E ስትጫን፣ H ን E ስትጫን ሀ ሆነች። አራተኛዋን ሀ ይችን አይነት ሀ ለማስመሰል ደግሞ ይችን አይነት ሀ ለማስመሰል ሀ ህ ትጽፋለህ። ከዛ A ትነካለህ። A ሀ ሆነ፣ ሀ ሆነ ማለት ነው። ሄ ለማድረግ ነው አሁን ሁለት vowel የሚያስፈልግህ። ህ ሲሆን IE ሲሆን እንደዚህ ይሆናል። ሆ ለማድረግ HO ነው። እንደዚህ እየመጣ ይሄዳል ማለት ነው። እና ስድስተኛ ፊደሎቹ ላይ ምንም አይነት vowel letter መጨመር አያስፈልግም። ስትጽፈው ፊደሉን ብቻ W ስትጫን ው ይሰጥሃል። Q ስትጫን ቅ ይሰጥሃል። E ስትጫን ራሱ እ ይሰጥሃል። E ስትጫን እ ይሰጥሃል። ለምሳሌ ትምህርት ብለህ ስትጽፍ አሁን ሁሉም ትምህርት የሚሉት ቃላት ስድስተኛ ፊደል ናቸው። ስድስተኛ ፊደል ስለሆነ vowel letter አትጨምርም። T M H R T ትምህርት፣ ትምህርት ሆነ ማለት ነው። Okay፣ እና ለዛሬው በዚህ ይበቃናል።
Document ይሄ document አሁን እኔ የሚያንበበው document ለማንበብ እዚህ document ይለካል።
Okay፣ እልክልሃለሁ። እልክልህና ማለት ነው። አሁን እነዚህን መልሰህ ታነባቸዋለህ። ከዚህ ጀምረህ ሰባት fact ኦች አሉ፣ ስለ አማርኛ ፊደሎች fact ናቸው እና እውነታዎች ናቸው። እና እነዚህን fact ኦቹን እያነበብክ፣ ለምሳሌ fact one ን እያነበብክ በዚህ ረድፍ ያሉትን አንዴ ክለሳ ነው። ያው አሁን አስተምሬሃለሁ፣ ለመከለስ ነው። ስከልሰው በጣም ይገባሃል ኢንሻአላህ፣ እርግጠኛ ነኝ። ከዛ fact two ም ስታነብ ሁሉንም ፊደል ታያለህ። በሁለተኛው መስመር ላይ ያሉትን፣ በሁለተኛው ረድፍ ላይ ያሉትን፣ fact three፣ fact four፣ fact five እያልክ እስከ መጨረሻው ታነባለህ ማለት ነው። ከዛ ካነበብከው በኋላ ደግሞ ቀጥለህ እነዚህን እዚህ ጋር ምን አለ መሰለህ፣ እዚህ ጋር እነዚህ ተመሳሳይ ፊደሎች ይመጡልሃል። እነዚህን ያው ቀላል ናቸው ላንተ፣ እነዚህን ታነባለህ። ከዛ ተመሳሳይ ፊደል ማለት ነው። እነዚህ ምንድነው ሞክሼ ሆሄያት ይባላሉ። ሞክሼ ተመሳሳይ ማለት ነው። ሰ አለ፣ አ አለ፣ ጸ አለ። ከዛ ያልቃል እዚህ ጋር። ከዛ ጰ አለች። ጰ ኢትዮጵያዊ አይደለችም፣ ከግሪክ የመጣ ነው። ለምሳሌ ጳውሎስ፣ ጴጥሮስ፣ ጳጳስ ወዘተ የመሳሰሉትን በእነሱ ቦታ ለመጠቀም ሲባል የተፈጠረች ናት ማለት ነው። ጰ ኢትዮጵያ ለማለት ለምናምን። ስለ ኸ እነዚህ fact ኦች በጣም ጠቃሚ ናቸው። ስለ ፐ፣ ስለ እያለ ብዙ ይሄድና መጨረሻ ላይ ስትወርድ እነዚህ ከባባድ ቃላቶች፣ የአማርኛ ከባባድ ፊደሎች አሉ። እነሱን ታነባለህ። ከዛ አሁን እዚህ ጋር እንግሊዘኛ የለውም፣ ይሄ ብቻውን ነው ያለው። ይሄንን ታነባለህ። ለአንተ ቀላል ነው። ይሄን ታነባዋለህ። ከዛ ፊደል in use፣ የ Amharic ፊደል በአገልግሎት ላይ ሲውሉ ታነባለህ። ይሄ ከሀ እስከ ፐ ዘርዝሬያለሁ እዚህ ጋር ማለት ነው። ከሀ እስከ ፐ፣ በሀ ሀብት፣ ሁለት፣ ሁሉም፣ ሂሳብ፣ ውሃ፣ ሄደ፣ ትምህርት፣ ህ ህ ህን እየተጠቀምኩ እዚህ ሁለተኛው ላይ እዚህ እያደረኩ እንደዚህ ሰርቻ ይሄን ታነባለህ። ይሄን እስከ መጨረሻው ታነባለህ። ከዛ ይሄን ካነበብክ በኋላ ለአንተ አማርኛ ቀላል ይሆንልሃል ማለት ነው። እዚህ ጋር ደግሞ ድቃላ ሆሄያት የሚባሉ አሉ። ቅድም ያሳየኸው ኋ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ኗ፣ ኳ እነዚህ እንዴት እንደሚጻፉ፣ እንዴት እንደሚነበቡ ታነባለህ። አገልግሎታቸው እዚህ ጋር ዘመዶቿ፣ ወገኖቿ፣ አጎቶቿ ወዘተ እያለ እዚህ ጋር ያልቃል። ሀ አዲስ ትምህርት ነው ይሄ የጀመርኩት፣ ወደፊት ጨርሰዋለሁ ኢንሻአላህ። እዚህ ጋር ያልቃል። ይሄ ደግሞ ምን መሰለህ? No problem። ይሄ ለምሳሌ ሰባቱ ከሀ እስከ ሆ የፊደል መጀመሪያ ሆነው ሲገቡ ያሳይሃል። ሀብት ሁለት፣ ሂሳብ 20፣ ሄደ፣ ህይወት። ሁለተኛው ላይ እነዚህ ፊደሎች የቃላቱ መሃል ላይ ሲገቡ ያሳይሃል። ለምሳሌ መሀይም፣ ለሁሉም፣ በሂደት፣ ብርሃን፣ ሀ ፊደሉ መሃል ላይ አልገባችም። ፊደል ሀ ደግሞ ፊደሉ መጨረሻ ላይ ማነው ቃሉ መጨረሻ ላይ ሲገቡ ደግሞ ተመልከት። ፈሪሃ፣ ፈሪሃ አላህ፣ ብያለሁ፣ ሁ፣ ወላሂ፣ ውሃ፣ መፍትሄ፣ ፍትህ፣ እነሆ ወዘተ እያለ እንደዚህ። ይሄ ዛሬ ነው የጀመርኩት፣ ወደፊት እቀጥለዋለሁ ኢንሻአላህ። ይሄን እልክልሃለሁ፣ practice ታደርገዋለህ ማለት ነው።
እሺ።
እና ቻው፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።